ግፈኞች ግፍ እየሰሩ እየቀጠሉ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ዋላችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ጳጳሱ የበቀል እርምጃ በይፋ ጀምረዋል። እዚህ ጋር የምናያቸው አንድ ካህን አሉ። ሊቀ መምህራን ቀሲስ ጌታሁን ሞርኬ ዋቅጅራ ይባላሉ። የምስራቅ ጉጂ፣ ምዕራብ ጉጂ፣ ቦረናና ሊበን ዞኖች ዋና ስራ አስኪያጅ ናቸው። እኔን በሹመት ጊዜ ተቃውመውኛል በሚል ጳጳሱ ትዕዛዝ በሻሸመኔ ፖሊስ ጣቢያ መታሰራቸውን ሰምተናል። ግፈኞች ግፍ እየሰሩ እየቀጠሉ ነው። አቡነ ዜና ማርቆስ እነዚህ ሰዎች ደም አፍሳሽ ናቸው፣ ቀኖና ጥሰው ሰው አስገድለዋል፣ ከቤተ ክርስቲያን መውጣት አለባቸው ብለን ስንጮህ ነበር በአንድ ወቅት። ነገር ግን በአብይ አህመድ ትዕዛዝ ተቀብሎ የሲኖዶስ አባላት ተደረጉ። ጥር 14 2015 ባደረጉት ህገወጥ ሹመት ከተቃወሙ ሀገረ ስብከቶች መካከል ታዲያ የምስራቅ ጉጂ፣ ምዕራብ ጉጂ፣ ቦረናና ሊበን ዞኖች ሀገረ ስብከት አንዱ ነበር። የሀገረ ስብከቱ ስራ አስኪያጅ ሊቀ መምህራን ቀሲስ ጌታሁን ሞርኬ ዋቅጅራም አንዱ ናቸው። በወቅቱ ችግሩን ጠቅሰው በህገወጥ ሹመት የተሳተፉት የሀገረ ስብከቱ ሊቀ ጳጳስ ሁሉም ሰራተኛ ተቃውሞ ከቤተ ክርስቲያን ጎን ቆሟል። ይሁን እንጂ ቅዱስ ሲኖዶስ ህገወጥ ደም አፍሳሾችን ወደ ቦታቸው ሲመልስ ተቃውመውኛል ያሏቸውን ሰራተኞች መበቀል ጀመሩ። ሊቀ መምህራን ቀሲስ ጌታሁን ሞርኬ የአባቦውን ኦሮምኛ ቋንቋ የሚናገሩ በዝዋይ ያደጉ የጎርጎሪዎስ ካል ልጅ ሲሆኑ አቡነ ዜና ማርቆስ ግን እሳቸውን በማሳደድ ላይ ናቸው። አቡነ ዜና ማርቆስን ስለተቃወሟቸው በቂም በቀል ወደ መንበራቸው በይቅርታ ሲመለሱ ጥር 15 ቀን 2016 አርሲ ነገሌ ላይ ከነ ሀገረ ስብከቱ መኪና በማስያዝ ሻሸመኔ ላይ እስከ የካቲት 15 ቀን ያለ ፍርድ ቤት ውሳኔ ፖሊስ ጣቢያ በማሳሰር ከዚያም በነፃ ሲለቀቁና ወደ ቦረና ሲሄዱ አሁንም በፖሊስ ተይዘው የቦረና ምዕመናን ለምን ያለ ጥፋታቸው ይታሰራሉ ብለው ሲቃወሙ ፍርድ ቤቱ ቀርበው ፍርድ ቤቱ ለፖሊስ ስራ አስኪያጁን እንዲለቅ ሲወስን ፖሊስ ለመልቀቅ ፈቃደኛ ሳይሆን በመቅረቱ አሁንም ከመጋቢት 2 ቀን 2016 ዓ.ም ጀምሮ ወደ ሻሸመኔ ወረዳ ፖሊስ ጣቢያ በመውሰድ ያለ ፍርድ ቤት ውሳኔ እስከ ዛሬ ድረስ በግፍ ስራ አስኪያጁ ለቤተ ክርስቲያን ሲሉ እየተሰቃዩ መሆኑ ተሰምቷል። ብዙ ጊዜ ከስራ ሲያባርሯቸው ፍርድ ቤት ሄደው በፍርድ ቤት ጥፋተኛ አይደሉም ብሎ ወስኗል። ይሁን እንጂ አቡነ ዜና ማርቆስ ስራ አስኪያጁን ከፖሊስ ጋር በመሆን አሳፍነው ሻሸመኔ እስር ቤት አስገብተው እያሰቃዩቸው ነው። የካህኑ ልጆችም የትምህርት ቤት ክፍያ እንኳ አጥተው ከትምህርት ከቀሩ 4 ወር እንዳለፋቸው ተሰምቷል። ደሞዝ ተቋርጦባቸዋል። ቤተሰባቸው በታላቅ ችግር ላይ ይገኛል። ልጆቻቸውም ትምህርት አቋርጠዋል። ፍርዱን የቤተ ክርስቲያን አምላክ ይመልከት። እነዚህን ጨካኞች ከመጋፈጥ በቀር ሌላስ ምን መንገድ አለ? ነገም ሌሎቹ እንዲሁ ስቃዩን ይቀበላሉ። ይሄ ነው እየሆነ ያለው። ከቤተ ክርስቲያን ጎን በጽናት የቆመ ዛሬ እንዲሁ ዋጋ እየከፈለ ነው። ግፈኞች ዛሬም ያለ ርኅራኄ ካህናቱን እየተበቀሉ እየቀጠሉ ነው። የእኛ ዝምታ እስከየት ነው? ቢያንስ እንኳ በዛ በክፉ ቀን ከቤተ ክርስቲያን ጎን የቆሙትን ዛሬ ለምን አናግዛቸውም? ዛሬ እንኳ ከጎናችኋለን ልንላቸው ይገባል። ይህም ማድረግ ካልቻልን የእኛ መኖር ምን ያደርጋል? ነገስ ማን ነው ከቤተ ክርስቲያን ጎን ቆሞ ተነስቶ ዋጋ የሚከፍለው? እንዲህ ግፈኞች እያሳደዱና እየተበቀሏቸው። ለማንኛውም ተጨማሪ መረጃዎችን በቀጣይ ማመጣላችሁ ይሆናል። ኢትዮ ቤተሰብ ሚዲያን ለመረጃው ምንጭ እናመሰግናለን። በቀጣይ ስለሳቸው ሁኔታና ስለ ቤተሰባቸው የምናገኘው መረጃ አቀናብረን ይዘንላችሁ እንመጣለን። እርዳታም ካስፈለገ የሚረዱበትን መንገድ ካገኘንም ወደ እናንተ በቴሌግራም እናስተላልፍላችሁ ይሆናል። ወደ ሌላው መረጃ ሳልፍ ሌላ ማሳዛኝ መረጃ ሰምተናል። ካህኑ አገልጋይ ቄስ በአውደ ምሕረት ሲረሸኑ ረሽነዋል። በደንበጫ ከተማ ቅዱስ ሚካኤል በጥንታዊ ቅዱስ ሚካኤል ቤተክርስቲያን አገልጋይ ቄስ ነበሩ። ታዲያ ትናንት ዕለት በ03/8/2016 የፋኖ ኢንጂነር ተመስገን ብርጌድ በደንበጫ ነበልባል የተለበለበው የብልጽግና ሰራዊት በሽሽት ቤተ ክርስቲያን ይገባል። ታዲያ ቤተ ክርስቲያን ሲገባ ቄሱን በአውደ ምሕረት ያገኛቸዋል። እነዚህን ቄስ ያገኛቸውን ያለ ርኅራኄ ይረሽናቸዋል። ምን እሳቸውን ብቻ፣ በአካባቢው የነበሩ ሌላ ሽማግሌም ነበሩ፣ አቶ ድልነሳ ካሳሁን የሚባሉ። ታዲያ በዚሁ የብልጽግና ወታደር እሳቸውንም ረሽኗቸዋል። የእነዚህ አባቶች መሞት አንድም ጥፋት የለበትም፣ በቤተ ክርስቲያን ብቻ መገኘታቸው ነው።
በብልጽግና ዘመን ቤተ ክርስቲያን መሳለም፣ ቤተ ክርስቲያን ማገልገል፣ ኦርቶዶክስ መሆንና ካህን መሆን፣ መነኩሴ መሆን ወንጀል ነው። ይሄ ነው እየተፈጸመ ያለው። ይሄን ግን ሁላችንም ልንታገለው ይገባል። አሁን በየቦታው የካህናቱ ግድያና ሞት መታረድ ዛሬ ያልቆመም፣ ተጠናክሮ ቀጥሏል። ድሮ በሩቁ በወለጋ በኦሮሚያ ስንሰማ የነበር ነው። ዛሬ አዲስ አበባ፣ አዲስ አበባም አልፎ አማራ ክልል ገብቶ ቆይቷልኝ። አሁን ደግሞ በግሸን ደብረ ከርቤ ሁለት አገልጋዮች በመከላከያ ሰራዊት በግፍ መገደላቸውን ሰማን። በደቡብ ወሎ የግሸን ደብረ ከርቤ ገዳምን በጥበቃ ስራና በገንዘብ ያዥነት ያገለግሉ የነበሩ ሁለት ምዕመናን በመከላከያ ሰራዊት በግፍ እንደተረሸኑ የሰማ ነው። አገልጋዮቹን መገደል በገዳሙ ባሉ አባቶችና እናቶች ላይ ከፍተኛ የሆነ ድንጋጤ የፈጠረባቸው ሲሆን ስርዓተ ቀብራቸው በሚፈጸምበት ወቅትም መነኮሳቱ ልብ በሚሰብር ሁኔታ ሲያለቅሱ እንደነበር የደረሰን መረጃ ያመለክታል። ቴሌግራም ላይም ትናንት ለቀንላቸዋል። ይሄ ነው እየሆነ ያለው። በጣም እዚህ ጋር ደግሞ የሚያሳዝነው የመነኮሳቱ መገደልና መሞት ብቻ አይደለም፣ ድምፅ እየተሆነ አይደለም። ማንም ሰው ስለ ግሸን ደብረ ማርያም ድምፅ ሲሆን አልሰማንም። ይሄ ነው ትልቁ ጥፋቱ። ቢያንስ እንኳ መጮሁን ለምን አንችልም? ቢያንስ እንኳ መረጃዎችን አውጥተን ለምን አንናገርም? እውነት ነው ሰሚ የለም። ነገር ግን ለታሪክም ይቀመጣልኝ። እኛ እንኳ ማወቅ አለብን። ትውልዱ ምን ግፍ እየደረሰ እንዳለው ደጋግመን እንንገረው። ምናልባት አንድ ቀን ይባንን ይሆናል። ሲደጋገም ሲደጋገም ሲያየው አንድ ቀን ይባንን ይሆናል። እውነት ነው፣ ተስፋ ቆርጠናል። በተደጋጋሚ ብዙ ነገሮችን አይተናል። በዚህ 5-6 ዓመት ያላየነው የግፍ ነገር ስለሌለ ጆሮአችን ለመደው፣ አይናችን ለመደው፣ ግፉነን ረሳ ነው። ሰው መሞትን እንደ ተራ ነገር ቆጠር ነው። ዛሬ ለዛ ነው አባቶቻችን ሲዋረዱ፣ ሲሞቱ፣ ሲገደሉ፣ ሲቆራረጡ፣ ሲወገሩ እኛ ለምደነዋል፣ ዝም ያልነው። ነገር ግን ዝም ባልነ ወደ እኛም መጥቶ አንድ ቀን ተራችን ደርሶ እንጠፋለን እንጂ ሌላ መፍትሄ የለውም። ለዚሁ ነው ሁላችንም ካሁኑ ልንረባረብና አንድ ቀን ነቅተን ይህን ጉዳይ ማስቆም ያለብን። ወደ ሌላው መረጃ ልለፍ። ይሄም ስለ ኢትዮጵያ ግፍ ነው። በኢትዮጵያ የጅምላ ግድያ በአስደንጋጭ ሁኔታ እየተለመደ ነው ብሏል አምነስቲ ኢንተርናሽናል። እኔ ካልኩት ጋር የተያያዘ ነው። አምነስቲ ኢንተርናሽናል እንግዲህ ዓለም አቀፍ ዜና ነው። ሚያዝያ 4 2016 ዓለም አቀፍ የመብቶች ተሟጋች ተቋም አምነስቲ ኢንተርናሽናል በኢትዮጵያ የጅምላ ግድያ መበራከት አሳሳቢ ደረጃ ላይ ደርሷል ነው ያለው። አምነስቲ ኢንተርናሽናል በጥር ወር በአማራ ክልል መራዊ ከተማ የተፈጸመው የጅምላ ግድያን አስመልክቶ ባወጣው መግለጫ የመንግስት ቸልተኝነት ለከፋ ጉዳት አጋላጭ ሆኗል በማለት ወቅሷል። በአማራ ክልል ጥር 21 ቀን ዓመታዊ የንግስ በዓል በነበረበት ዕለትም ከ50 የሚበልጡ ሰዎች መገደላቸው መረጃ አግኝቻለሁ ያለው አምነስቲ ድርጅቱ ከ20 የሚበልጡ አስከሬኖች በመንገድ ላይ ተጥለው የሚያሳይ የሳተላይት ምስልም ትናንት አጋርቷል። የኢትዮጵያ መንግስት ታማኒነት ያለው ጥረት አለማድረጉ የተገደሉት ቤተሰቦች ፍትህ እንዳያገኙ፣ መሰል ወንጀሎች ለመከላከል እንዳይቻልና ለከፋ ጉዳት የሚያጋልጥ ሆኗል ሲልም አምነስቲ ኢንተርናሽናል መንግስትን ወቅሷል። ከ3 ሳምንት በፊት የመራዊ ጥቃትን በተመለከተ የመጀመሪያ ደረጃ ግኝቶችን ለኢትዮጵያ መንግስት መላኩን ያስታወቀው ድርጅቱ እስካሁን ምላሽ እንዳላገኘና እየተጠባበቀ መሆኑን ገልጿል። አምነስቲ ኢንተርናሽናል በግድያው የኢትዮጵያ መንግስት ሰራዊት አባላት ለፋኖ የሚዋጉ ሰዎችን ቤት ለቤት በመፈለግ እንደ ወሰዱና አንዳንዶቹን ደግሞ ያሉበት እንዲጠቁሙ በማስገደድ ከቤት እየወሰዱ እንደገደሏቸው አመልክቷል። አንድ ዓመት በፊት የመንግስታቱ ድርጅት መርማሪዎች ይፋ እንዳደረጉት ከሆነ ለ2 ዓመታት በጦርነት ውስጥ በቆየችው የትግራይ ክልል ብቻ ከፈረንጆቹ 2020 ጀምሮ ከ48 በላይ ትላልቅ ግድያዎች ተፈጽመዋል ብሏል። ይሁን እንጂ ጥር 24 2016 ከሰሜኑ ጦርነት ጋር በተያያዘ ወንጀሎች በተመለከተ የፌዴራል መንግስቱ ተገቢውን እርምጃ በእርሱ በኩል መውሰዱን እንዳስታወቀም አዲስ ማለዳ ዘግቧል። ፈጣንና እንግዲህ ወቅታዊ መረጃዎችንን ብዙ ጊዜ እናጋራለን። ስለዚህ ጉዳይም ስለዚህ መረጃ ፈጥነን እንዳውም ፈጣን ሁነን እኛ ነበር መረጃ ወቅቱ ያስቀረብነው አስታውሳለሁኝ። በእርግጥ አምነስቲ የፍኖተ ሰላሙን መነሻ አደረገው እንጂ አጠቃላይ በኢትዮጵያ ግድያ አስደንጋጭ ሁኔታ፣ እንዳውም ርዕሱ ምንድን ነው ያለው? በኢትዮጵያ የጅምላ ግድያ አስደንጋጭ ሁኔታ እንዳውም እየተለመደ መጥቷል ነው ያለው። እውነታው ይሄ ነው፣ እየተለመደ መጥቷል። አሁን በየቦታው አስደንጋጭ ሁኔታ ነው እየተፈጸመ ያለው፣ ግን ለምደነዋል። ይሄንን ነው ማስቆም መቻል ያለብን። ይሄን እስካላስቆምን ድረስ ቅድም መግቢያ ላይ እንደነገርኳችሁ እንጠፋለን። ይሄ ምንም ምንም እንትን ጥርጥር የለውም፣ እንጠፋለን። ምክንያቱም በራሳችን ነው የምንጠፋው። ይሄን መከላከል እስካላቻ ይሄን ማስቆም እስካልቻልን ድረስ እንጠፋለን። ይሄ መንግስት ርኅራኄ የለውም፣ ከመግደል ወደኋላ አይልም። እውነቴን ነው የምላችሁ፣ ለምዶታል። በቃ ህዝቡም ለምዶታል። አሁን እሱም ተለማምዶታል። አሁን ግፍን ተለማምዶታል። በቃ አንዴ ገብቶ የበሰበሰ ዝናብ አይፈራም ብሏል። ከዚህ በኋላ ከመግደል ውጭ ሌላ ምርጫ የለውም።
ይሄን ነው በቃ የመጨረሻ ምርጫ አድርጎ የወሰደው። ሰውን አርቄ ይዘዋለሁ እስከ ቆየሁበት ጊዜ ብሎ ያሰበው መግደልን፣ መጨቆንን፣ ማሰቃየትን፣ ማሰርን ስለሆነ፣ መደብደብን፣ መግረፍን ስለሆነ ይህን ነገር ሁላችን በጋራ ወጥተን እስካልታገልን ድረስ መወጣት አንችልም ነው። ይሄ ነው ያለው ነገር። ለሰዓቱ የነበሩ መረጃዎች እነዚህ ናቸው። ከሰዓታት በኋላ አዳዲስ መረጃ ይዤ እመለሳለሁ። ሁላችሁን ወዳችኋለሁ። ሰላም ሁኑልኝ።